ኢትዮጵያ።
ጭንቅሎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እየበላን እናውራ። አየኸው?
እንደዛ ቢሆን ደስ ይለኛል።
በቃ እስኪ እየበላን።
አንተ አትይዝም?
አይ እኔ ይቅርብኝ።
ይቅርብህ።
ዳቦ
እንደተመቸ።
እየበላን ትን እንዳይልህ ግን እሺ።
እንዳታስብ፣ እንደዚህ አይነት ነገር አያጋጥመኝም።
የምትበላው ግን ወዴት ነው የሚሄደው? ወደ ጭንቅላት ነው የሚሄደው? ሰውነት ውስጥ የለም።
አናቴ ገዘፈባ እንዲሁ አለ አይደለ ምግብ ፍላጎት ብዙ ሰው ሌላ ነገር ይመስለዋል። ይሄ በጣም ምግብ ላይ ማዘወተር ምናምን፣ ግን በምግብ enjoy ያደርጋለሁ ብዙ ጊዜ።
ያገኘውን ነው የምትበላው?
ያገኘሁት።
ለአትዬን እንግዳ እናርገው ጭንቅሎንም ስላት ሆዱን አትችለውም ይቅርብ ያለች።
እሷ ተማላ፣ እሷ በጣም ለፍታለች። እየበላሁ አስቸገርኳቸው መሰለኝ። ብዙ ቦታ እየሄደች ምናምን ይሄ ሰፈር ውስጥ ምናምን እሰማለሁ ሀሜት ምናምን፣ ግን እኔ አይደንቀኝም።
ጭንቅሎ ማን ነው? ከየት ነው የመጣው? ትውልድ እድገት ንገረን እስኪ።
ጭንቅሎ የመጣው ከክፍለ ሀገር ነው የመጣሁት። ወንድሜ ልጠይቅ መጣሁኝ። በእርግጥ ወንድሜ ልጠይቅ ብቻ አይደለም የመጣሁት፣ እዛ በኢኮኖሚም አልቻሉም ምናምን ነገር፣ እስቲ ወንድሙ ደግሞ የየውት ምናምን ተብሎ መጣሁ ወደዚህ።
እየበላህ ማለት ነው።
አልቻሉም። የሚገርም ታሪክ ነው ያለ የምታይ እና ከዛ መጥቼ እዚህ ደግሞ ሳይ አትዬ በጣም ጸዴ ሰው ናት። ያቶ እሱ ብዙም አንስማማም፣ አንዳንዴ እንጋጫለን።
ልክ አይደለም።
እሱ ተዋል፣ ግን ዋናው እሷ ነው።
የኔ የተወለድከው?
አላውቅም የተወለድኩበት። ትውልድ ነው እንደ የሚፈለግ።
አንዴ ለዛውም ያ ወንድም ሲያማምን ብሎ ነገር የመሰለ ተማሪ ሆናችሁ ክፍለ ሀገር ትምህርት ቤት ስትማሩ አለ። አይዞህ ይሄም ያንተ ነው። ክፍለ ሀገር ስትማሩ አለ አስተማሪው በኩርኩም ሲመታ ሶስት ሰው እንደዚህ ተመታና ውጣ ሲባል ጭንቅሎ ነው የወጣው። ለካ ሶስቱም የተመታው እሱ ነው አለ። እውነቱን ነው።
ያናጣም ጭራሽ እንደዚህ ብሎ ይቀልዳል።
እያማ ነው።
በእርግጥ አዎ ጭንቅላታችን ከሌላ ሰው የተለየ ነው። ትላልቅ ጭንቅላት ነው ያለን። ይፈሉናል ምናምን እኮ። እኔ በተለይ እንዴ በጣም አሁን ባለፈው ራሱ ታክሲ ስጋፋ ብታይ አላወቅኩም። እኔ በቃ መግባቴን ብቻ ነበር ያየሁት። ለካ በቃ የሆነ ሰው ነርቻለሁ ምናምን ወደቀ። ምን ማድረግ ትችላለህ? ተፈጥሮ ነው።
ከአንገት በላይ ቀዶ ጥገና ከባድ ነው።
ከባድ ነው፣ ከባድ ነው።
ራስን አትችልም ግን ማለቴ ጭንቅላትህን ሳይሆን መቼ ነው ከቤት የምትወጣላቸው? ባልና ሚስቱ ቤት ቆየባቸው።
እሱ እኮ ምን መሰለህ የሆነ አንደኛ ነገር እኔ ከእነሱ ቤት በወጣ እንዴት ነው የሚችሉት ነው አይኖሩም።
እንዴት ምን ታግዛቸዋለህ አንተ?
ሰው እኮ ስላገዝከው ስለረዳኸው ምናምን አይደለም እኮ። ፍቅርስ የሰው ፍቅር አስፈልግም። ስለዚህ እኔ እዛ ቤት የምንሆነው ስለወደዱኝ ነው።
ያው ስራ የለም ጭንቅሎ የታወቀ ነው፣ ግን ምንም ስራ የለም እና እንደው ብናገናኝ እስቲ ምን መስራት ያስደስታል?
እኔ የተገኘውን እሰራለሁ። በተለይ አሁን እኔ ምግብ ቤት ብሰራ ደስ ይለኛል፣ ባስተናግድ።
እየበላ ልስጣቸው ነው።
ለምን መሰለህ? አይ አንደኛ ነገር ከእኔ ፍላጎቴ ጋር የሚሄድ ነገር ይሻላል። ገብቶሃል? እዛ ምግብ ቤት ከገባሁ በቃ ራስን መቻል ብቻ አይደለም፣ ይሄ የተፍለፈለፈ ሀብት ነው የሚባለው። እንደዛ ነው የምቆጥረው።
እኔ ግን የሚመስለኝ እንዲህ እየበላ ነው የምታስተናግድ ነው የሚመስለኝ።
እንደዛ እንኳን አላደርግም። Customer ቅር ይለዋል።
ቅር ይለዋል።
ባይሆን አጉርሱኝ አለ።
ከ customer ጋር ወዲያ የምትባረረው አይቻልም እኮ።
አይቻልም ይላሉ፣ ግን ለምን እንዴ?
አዲስ ህግ እናወጣለን።
አዲስ ህግ ይወጣል፣ መጉረስ አለብን እና እየሸተተኝ ዝም ብዬ ልበል።
እስኪ አንድ ጥያቄ ልጠይቅ። ከምግብ ምን ትወዳለህ?
ከምግብ በጣም የምወደው ምግብ በጣም እወዳለሁ።
አትመርጥም? ከአንዱ
ኧረ ምንም ምግብ ይሁን ብቻ።
ምንም አይነት?
ምንም አይነት።
ዱባ ትወዳለህ? ብዙ ኢትዮጵያ
ዱባ ደስ አይልም እኮ ግን ምግብ ነው።
ግን ይበላል።
ምግብ ነው ከተበላ ደስም አላለ መብላት ነው።
አለ።
አዎ።
ቻይና ሀገር ብንልከው በጣም ጥሩ ነበር። ሁሉ ነገር እዛ ስለሚበላ ነው።
አለለለለለለ።
ጊንጥ ምናምን ታበል።
አይ እንደዛ እንኳን አይ ያን ያህል አልደለስኩም።
ያንን ጭው ያልሰማም ከበራሪ የሚምሩት አውሮፕላን ብቻ ነው።
የእነሱ እውነት ነው፣ እውነት ነው። እንዴ እኔ መች እበላለሁ?
አለ እና በጣም አመፅ ነው የምፈጥረው አሉ ጓዳ ውስጥ መሶብ ግልበጣ አንደኛ ነው።
እንትን እኮ ያን ያህል ሆዳም አድርጎ ሳለኝ እንጂ ህብረተሰቡ ማህበረሰቡ ሆዳምነት አድርጎ ሳለኝ እንጂ እኔ ያን ያህል አልበላም። በቃ ጠዋት ቁርሴን እበላለሁ። ትንሽ እንዳይርበኝ አረፋፍድና ደግሞ እበላለሁ ምሳ እስከሚደርስ። በቃ ያን ያህል ከህዝብ የተለየ እኮ አልበላም።
እሺ ምን ያዝናናል? ያው ምግቡ እንዳለ ሆኖ ማለት ነው። ከምግብ ውጭ።
ከምግብ ውጭ?
ያልከው የሚያዝናና ከምግብ ውጭ ነው ጥያቄው።
ከምግብ ውጭ ምግብ ቤት ሄዶ ምግብ መብላት።
ከምግብ ውጭ።
እኔ ከምግብ ውጭ ለምን ትጠይቀኛለህ? አሁን ራሱ እኮ እዚህ ጋር በቃ እኔ ጥያቄዎቹ ሰው ይሄን ዳቦ እንዴት ነው የምጨርሰው? ወጥ የለም እንዴ?
ወጥ ያስፈልጋል።
በደረቅ አበላ ዝም ብለን።
አይ ዳቦ ደረቁ ነው የሚወደው ሲሉ ሰምቼ ነው።
ይሁን፣ አይ እኔ አይከፋኝም፣ ግን ወጥ ቢኖረው።
ዳቦ ነው በጣም የሚወደው ሲባል ሰምቼ።
ዳቦ በጣም
ወጥ እየበላ ታዲያ ዳቦ ወጥ
ወጥ ቢኖረው ችግር የለውም።
መጨረሻ ላይ ልጋብዛ ወይ ነው ስንጨርስ አይሻልም?
ወይ ደስ ይለኛል።
ስፖርት ትሰራለህ? የጭንቅላት ይሰራል አለ ወንድሙ።
እሱ ተው፣ ከእኔ ጋር ችግር አለበት በጣም። በስመ አብ፣ ምን እንደሆነ አላውቅም። በቃ አትዬ በወጋችሁ ይሄ ፋያ ፋያ እንደዛ ባደረገችኝ በጣም ችግር አለበት። የእሱም ጭንቅላት ትልቅ ነው እኮ፣ እኔ ብቻ አይደለም።
አይደለ? በልጅነት ተደባድባችሁ አሉ በቴስታ ብለኸው 3 ቀን ኮማ ውስጥ ገብቶ ነበር።
አልነሳ ብሎ ምናምን ነገር ተቸግረን።
መንጭቃቸው የሰራችሁት?
እንዴ?
መንጭቃቸው ያነሳችሁት?
በጣም ችግር ነው እንዴ። እሺ፣ እኔና አባቴ አንዳንዴ እንትን እንላለን ብታይ እንደዚሁ ስንቃለድ ምናምን ናተ ምናምን ብሎ በቴስታ ሲለኝ ምናምን ይሄ እንደ መሬት መንቀጥቀጥም አይነት ነገር ይፈጣል ነገር ይዝላል። እንዴ ጭንቅላት አንደኛ ነን በጣም አንጠቀመውም እንጂ።
ለምግብ ነው።
ግዝፈት።
Safety tanker አለው።
Safety tanker በል ጨጓራ ራሱ እንደዛ የሚያለ የሚያበላ አይመስለኝም።
ሙዚቃ ታዳምጣለህ?
ደስ ይለኛል።
ምን አይነት ሙዚቃ ደስ ይላል?
አሁን ለምሳሌ ሆዴ ነው ጠላትሽ እህል በልቶ አደረ የሚለው።
የሙሉቀን
አዎ፣ እሱ በጣም ነው የሚመቸኝ።
ሌላስ? እሺ።
ያ በቃ ይሄ ምግብ ነክ ነገር።
የጥላሁን ገሰሰ ምግብማ ሞልቷል።
አዎ፣ አምላክ መግኘሳኝ።
እስቲ አንጎራጉር ጭንቅላት ውስጥ።
ምግብማ ሞልቷል አምላክ መች መሳኝ፣ የፍቅር ራብ ነው እኔ ያከሳኝ፣ ጊዜ በላለው ሆዴ መች ጎደለ። በነገራችን ላይ ፍቅር ይዞኛል አሁን ሰሞኑን።
አውቃለሁ እኮ ይዟል። ከቤሊ ልጅ ነው።
አዎ እሷ ልጅ ናትና እስኪ እንዴት እንዴት እንደሚሆን እናያለን።
እንደዚህ አይነት ሙዚቃዎች ለምን አጋብዛት? እኔ የመረኩ እልክልሃለሁ። ፓፓያ የሚል ሙዚቃ ታውቃለህ? ፓፓያ የሚል ሙዚቃ።
ፓፓያ ነሽ ፓፓያ አውቃለሁ።
ታውቀዋለህ?
የምግብ ዘፈን።
ምግብ ነክ።
ዛሬ ልትጠይቀኝ እንዳታስብ።
እሺ ኢትዮጵያ ውስጥ ሼፎች እስቲ ማን ይመቻል?
ኢትዮጵያ ውስጥ ካሉ ሼፎች በነገራችን ላይ ይቅርታ አድርጉልኝና አሉ አውቃለሁ ምናምን ሼፎች አሉ። ግን እኔ የትኛውም ምግብ ቤት ከሸምሱ ሻይ ቤት ጀምሮ እስከ ባለ አምስትም ኮከብ ሆቴል ይመቸኛል። በቃ ሁሉም ይመቹኛል። አብሳዮች በሙላ ጥሩ ነው የሚሰሩት።
እኔ ግን አትዬ ነች አንደኛ ሼፍ የምትል መስሎኝ ነበር። ያን ሁሉ እየበላ ከሷ።
አዎ፣ እሱማ ይኸውልህ ሼፍ አይደለችማ እሷ የቤት እመቤት ናት። የቤት እመቤትም ማለት አባወራ በላት እኮ አትዬ።
በጣም hard ነች።
Hard ነች። እኔ እንደሷ ከባድ ሰው አይቻላል። ፍቅርና እንደገና ከባድም ነው።
አይደለ? ታስቸግራለች።
አስቸግራለች ደግሞ እንዳታየኝ።
እስቲ አሁን ቅድም ስለ ፍቅር ህይወት ጀማምረህልኝ ነበር። እስቲ ንገረኝ። ከቤሊ ልጅ በፊት ወዳ አታውቅም?
ወድጄ አውቃለሁ። አንድ ቀን ነው ግን ያፈቀርኩት። አንድ ቀን ወደድኳት እና
የበላ
እሺ፣ አንድ ቀን ወደድኳትና ከዛ ምን አለገኝ ነባ ምን ብሎ ይመስለኛል ፍቅር ሲይዘው ሰው አይበላም አይጠጣም እኮ አለኝ። ከዛ አይ እንደዛ ከሆነማ ብዬ ምግቤን ትውት አድርጌልህ ፍቅር ፍቅር ማጫወት ረሃቡ ባታ ከፍቅሩ ተውኳት። እራቴን በላውና ተኛው። ውጥት አለች።
ወጣችላ።
ወጣችልኝ።
የቤሊ ልጅ?
የቤሊ ልጅ አልወጣለች። እሷ አለች፣ እሷ አለች። ደስ የሚለው እሷ ትበላለች ትበላለች።
ትገባበዛለች።
እኔ እና እሷ አንድ ላይ ከኖርን አንበጣ በለን በቃ ሄክታር የሆነ ምናምን ማለስ ምናምን አለብን እንጂ እንዲህ ከተማ ውስጥ ምንኖር አይመስለኝም።
ከባድ የፍቅር ህይወት ነው ታውቃለህ።
ከባድ ነው።
ልብ ይነካል የፍቅር ህይወታቸው።
ከባድ ነው በጣም። እኔ አሁን ከእሷ ጋር ሆኜ የሙዝ ማንጎ ምናምን አለ አይደለ እርሻ ውስጥ እየወሰድኳት ሙዝ እየገነጠልን ስንበላ እና እሱ ይታየኛል።
እርሻ መሀል። በጣም የሚገርም ነው። እ?
እስቲ ኢትዮጵያ ውስጥ አንዳንድ ጊዜ ሽሮ አንወድ የሚሉ ሰዎች አሉ እና ሽሮ ለሚወዱ ሰዎች እስቲ ምን መልእክት አለ?
ሽሮ የማትወዱ ሰዎች እየሄዳችሁ እየሄዳችሁ ወደ ሌላ አገሪቱ እንዴ የት ተወልዶ ነው ሽሮ አልወድም? ሽሮ እኮ ገና ይሄ እንትን ነው እኮ፣ ከእናት ጡት በኋላ የሚመጣ እኮ ምግብ ነው። ሴሪፋም እኮ አሁን እኮ ያበሏቸው እንደ እኮ ሽሮ እኮ ነው፣ ነጭ ሽሮ ተበ እኮ በእንጀራ እኮ እንዴ።
ስለዚህ እየሄዳችሁ
እየሄዳችሁ።
እኔ የምልህ እስቲ አንዳንድ መልእክት አስተላልፍ ማለት እስቲ አንዳንድ ለእንትኖች ለወዳሞቹ ማን ነው ለወጣቶች ማስተላለፍ የምትፈልገው መልእክት አለ?
ለወጣም ወጣቶች ሀሳቡን ነው። አይ ለወጣቶች ወጣቶች ብሉ ብሉ ነው የሚለው።
እሺ። በቃ ብሉ።
በቃ እስካላችሁ ድረስ ብሉ፣ ያገኛችሁትን ብሉ። ወዝ ነው የሚሆነው፣ ሌላ ምን ይሆናል?
አይደለ? ለኢትዮጵያ ሕዝብ መናገር የምፈልገው ስለ ምግብ ነው።
አዎ ብሉ። በእርግጥ ከባድ ነው ግን ብሉ።
ያን ወንድምንም ከፈለግ ማማት ይቻላል። አልነግረውም፣ አይዞህ አልነግረውም።
እባክህ እሱ አሪፍ ባህል ያለው፣ አሪፍ ባህል ያለው ግን የሆነ አለ አይደለም ሞኝነት ያጠቃዋል። አሁን ስራ ተፍ አይልም ምናምን። እኔ መጥቼ እንኳን ቁጭ ስል ትንሽ የሚዞት እንኳን ተነስቶ ተፍተፍ ማለት የለበትም። ወንድም ወንድም መጥቶበት ማገዝ አለበት ባለቤቱ። እኔ እንግዳ ነኝ። እስቲ
ከበብ ሄዶ እሱ አረቄው ነው የሚጠጣው።
ክበብ እንዴ ክበብ ይጠጣል፣ ክበብ ይጠጣል። የክበቡ እንኳን እኔም አለበት።
አንቺም
አይ እኔም ስለሚወደኝ አቤት እዛ የምንበላው ዱቤ አስታወስከኝ።
ከባድ ነው።
አሁን ስንሄድ እንደውም አትዬን ቤት አስገብተን እኛ እዛ አንድ ሁለት ግድ ነው አንድ ሁለት ዱብ ዱብ ወሳኝ ነው።
ፏን አይደለ? እና ትወደዋለህ ግና
አንዴ ወንድም ያገን እንዴ
አይደለ? የእንጀራ ገመድ ነው የሚበጥሰው ካልወደድክ።
እንዴ ግዴታ ነው፣ የውዴታ ግዴታ ነው እሱም መውደድ።
ያው እንግዲህ ያው ዛሬ ሚዲያ ላይ መተህ ከዚህ በፊት ነባ ብቻውን ነበር የሚቀርበው የሚዲያ እየሄደ አንተን አሁን ዛሬ ያው አንተን አቀረብን።
እሱ እየሄደ ነው የሚቀርበው። አይ በጣም ደስ ይላል። እንዴ እንደዚህ ማድረጋችሁ ምናምን አሪፍ ነው እንዴ። አዎ።
ምግብ ብቻ ካለ እኮ የትም ትሄዳለህ፣ ችግር የለም።
እኔ ምግብ ካለ የትም ምንም አይነት ሚዲያ ለምን የህፃናት ፕሮግራም አይ
ሚዲያ አትመርጥም። እዛማ ያለቅሳሉ እነሱ ትበላባቸዋለህ።
አይ ያን ያህል አፍን ማስያዝ አንድ ትልቅ ዛጎሰውና ላ
ስለመጣ ግን በጣም የማመሰግነው።
ኧረ እኔም በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ይህን የመሰለ ጣፋጭ ዳቦ አዘጋጅ እሱማ ግድ ነው።
የቀረውን ያዘውና በዛው
ባትልስ እዚህ አስቀምጬ ልሄድ አንተ ነው ብለኸኛል እንዴ?
ያዘውና እየሄድክ እየሄድክ እየበላ እየሄድክ
በቃ ሰላሙን አመሰግናለሁ።
ቻው በቃ።
በጣም ፌስታል ነገር የላችሁም
ቻው በቃ። እዛ ጋ ይሰጠዋል። እዛ ጋ ይሰጠዋል።
የኔ ውድ ምን ሆነሻል? ድክም ብሎሻል ደግሞ።
የነባ እኮ መች ሞቱ። እንደው አንድ ቀን እንኳን አንድ ቀን ሳልጠይቃቸው ወይ ወይ አይሞላ።
አንቺ ስራ ነሽ፣ እኛ እዚህ ተጎልተን መች ጠየቅናቸው?
አይ አይ የሰው ልጅ ዛሬ አይተው ነገ የለም። በቃ ቅጥፍ ድንገት ቅጥፍ ቅጥፍ።
አዎ አዎ፣ እውነት ነው ጭንቅል፣ እውነት ነው።
እንዴት ነው አትዬ? ድንኳን ምናምን ተጣለ? ምግብ ስንት አይነት ሊሰሩ አሰባችሁ?
ያው ብዙ ነው የምንሰራው፣ ግን ዋና main course ኡ አልጫ አተርና ምስር ቀይ ነው።
እንደው አትዬ እባካችሁ አተሩ እንደው baking powder ን ማቀማችሁት ወይ ፓራስታሞል አውጣችሁት የሆነ አብስሉት። እኔ በቃ ንፍሮ የበላ ያህል ነው የሚሰማኝ። እንዴ ንፍሮ የሚሆን አላ
አንተ አናታም ሁሌ በቃ ወደ ነው የምታስበው። ፍቅር ባልተነሱ እንሂድ።
የኔ ውድ እኔ አልሄድም። እኔ ያለኝም በሙላ ነው ብልት የሚያደርጉኝ።
ማን ነው የሚበላ? ይሄን መበላላት ነው የምታወራው?
ካርታ ነው የኔ ውድ። ደግሞ በነባ ሜዳ አንድ ቀን ቀንቶኛ አያውቅም። እንደውም ዛሬ ራሱ ነው የሚበላኝ። እኔ አልሄድም።
አረ ወንድሜ ምንድን ነው የምታወራው? ዋናው ፈዋው ነው፣ የምን መበላላት ነው? በዛ ላይ ደግሞ ነባ ለቀስተኛ ነው ዛሬ።
ጭንቅል አላወቅም። ዛሬ ነባ አለሙን ነው ያየው። አንተ አማች እኮ እንዴት እንደሚጠብሱት ተገላገለ። ኡፍ።